በመድኃኒዓለም።
ባይን ግልጽ ነው፣ ግልጽ ነው። ቀዥቃዣማ መለስ ስለሆንክ ነው እዛ ድረስ የመጣኸው እኔ ጋ ግልጽ ነው። ሰው በራሱ ላይ ይመሰክራል እንዴ? ሰው በራሱ ላይ ይመሰክራል።
ያ ከዛ በኋላ እኮ ነው እኔ ወደ እንትን የመጣሁትኝ። ስለዚህ ዴች ትቀድማለች ማለት ነው። አይገርምም ወይ ጉድ!
ወይ ጉድ!
ጉድ እኮ ነው። መዝግብ ጻፉና record አድርጉና ደግሞ ይህንን አይወላችሁ ልቀቁት አሏችሁ።
ይችን record አያደርጉም አባት።
ሳውዲ የላከ ይኸው በሙሉ እንዲህ ሀብታም ሚሊዮነር የሆነው ከሳውዲ ቪዛ እሱ ነበር የሚሰጠው። አይ፣ እንዴት ነው ታዲያ? እዛ ኖረሻለሁ። ይገርማል። እዛ ጋ እዛ የሚገርምሽ አንድ አይነ ስውር በጣም የማውቀው ሰው ነበረ። በኋላ ሞቷል። ጎበዝ ተማሪ ነበረ። ከነስሙ ነው የማውቀው። ሮያል እኮ በጣም ብዙ ህዝብ ነው የያዘው። ሰፊ ሰፈር ነው።
ምርጥ ሰፈር ነው። ዱርዬዎቹ ራሳቸው የገባቸው ናቸው። እኔ በጣም የምወደው ግን በምን እንደለቀኩ ልንገርህ። እዛ ጸበሉ ጋር ሊጸበሉ የሚመጡ ልጆች ሰዎች አሉ አይደለ? እና እብዶችንም እዛ ይገቡና ያስተናግዳሉ። አንድ ጊዜ በ21 ማለት ነው አንድ ጎረምሳ እብድ ከዛ ወጥቶ ይመጣና እኛ ግቢ ገብቶ እኔ የተከራየሁበት ቤትና ጎኑ ያለው ቤት ላይ የሆነ የታክሲ ሹፌር አለ። ያ ሹፌር በ21 በ21 የእረፍት ቀኑ ነው፣ አይሰራም። 21 መሰለኝ ግብት ብሎ እሱ ጋር ሲታገል ይሄን ጣቱን ቆርጦ በላው።
ውይ!
ይሄን እንዲህ አነሳው። አንተ በቃው በላው።
ወጣች።
አዎ፣ ከጀርባው ደግሞ ምንድን ነው ያለው? ቀበና ወንዙ።
አዎ፣ ወደታች ወደ ወንዙ ነው ያለው።
አዎ፣ እኛ ቤታችን ጀርባው ራሱ በቃ ቀበና ነው። እቃ ብትወረውር ሲሄድ ነው ወደ ጫካው የምታየው። ያ ሰውዬ ደግሞ በመስኮት ዘሎ በዛ። እኔ ደግሞ ልጄ ህፃን ልጅ ነበር የዛ ጊዜ በጣም ነበር የሚያስቸግረው። የሚገኘው ጸበሉ ጋር የሚገኘው ቀብሩ ውስጥ ገብቶ እየተጫወተ ቤተክርስቲያን እየገባ እየተጫወተ እዛ ነበር የሚገኘው እና በቃ አንድ ነገር ያደርጉብኛል ብዬ ኢምፔሪያል ጀርባ እንደገና ሂጄ ተከራየሁ። እዛው አዎ፣ ላላ ኢምፔሪያል ወንዙን ተሻግረህ።
ኢምፔሪያል ጀርባ። ለኢምፔሪያል ሳይሆን እንትን ነዋ፣ ይሄ ወደ ቦሌ መድኃኒዓለም ሄጃ ሆቴሉ ስሙ በዛ ነው።
ወደ 22 ስትሄድ ድልድዩ የቀበናዋ ድልድይ ያለች አይደለም? እሱን እልፍ ብለህ የሆነ ሆቴል አለ በቀኝ በኩል ኢምፔሪያል። አዎ ኢምፔሪያል ነው። ትርጉሙን እንዳትጠይቀኝ።
እንትና ነው፣ አትላስ ነው ሞ አትላስ።
አትላስ መስሎ
ከጸበሉ በኋላ አይደለ?
እና እሷ የምትለው በዚህኛው በቡልጋሪያ ኤምባሲ፣ የድሮ ቡልጋሪያ ኤምባሲ።
የማን ነው ይሄ ሯጩ ሆቴል የሰራው እሱ ቤት ፊት ለፊት ገብረ
አይኔ እኮ ፕላዛ ፕላዛ።
ፕላዛ፣ ውይ ተሳስቼ ነው ፕላዛ።
አይዋ ፕላዛ።
ኢምፔሪያል ገርጂን ያለውና እንዴት ጉት መጣችሁ ብዬ እኔ ሮያል ጋር እኮ።
እዛ ተምሬያለሁ። ይኸው እንግዲህ ይሄ የተንጠባጠበ።
ላላ ፕላዛ ነው። ልክ ናት።
ከእሱ ጀርባ ላፎንቴኖች እዛ ነበር ተከራይቶ የሚኖሩት። እዛ ተከራይቼ መኖር ጀምሮ ምርጥ ሰፈር ነበር በነገራችን ላይ። ያው
አይ ሰፈሮች ሮያል ምናምን ለነገሩ እዚህ አሁን 24 የአካባቢ ፍላሚንጎ ከገባሽ የማትወጭበት የሚባሉ ሰፈሮች ናቸው። ለምንድን ነው? ማህበረሰቡ አብሮ የመኖር ባህሪ ያለው። አሁን እኛ ሰፈር ለምሳሌ ተከራይ ሆነው መጥተው አይደለም እንግዳ ሆነው መጥተው አንዳንዶቹ አይወጡም። በቃ እዛው ቀልጠው ይቀራሉ። ሰፈሩ አቅልጥ ነው።
አዎ ምርጥ ሰፈር ነው። ምርጥ ሰፈር ነበር። አዎ እዛ ኑሬያለሁ። ወደ አንድ 4 አመት ምናምን ኑሬያለሁ።
እኔ እኮ አዲስ አበባ ግዛቴ ነች ምናምን ልል አንዳንዴ ዳዳኝና አሁን ግን አንዷንም ቦታ አታውቂያት። አንዷን።
አሁን እንደሚባል ነገር የለም።
በቃ ምክንያቱም በለመድሽው ነው የምትዩና ወይ መገናኛ መጥቼ ወደ ካሳንቺስ ወደ ስቴዲዮም እዛች ዙሪያ ነው እንጂ ሄጄ የምውለው። አሁን በዛ ወደዛ ስትሄጂ ትንሽ በፊት ቦሌ ቡልቡላ የነበረው አሁን ምንድነው ቦሌ አራብሳ ነው ቦሌ ምናምን ብለውት ስፋቱ በጀርባ በኩል አውሮፕላኑን እንዲህ ተሽከርክሮ ድሮኝ አውሮፕላን በቃ በዛ በኩል ነው የሚሄደው፣ በዛ በኩል ነው የሚወጣው። አናየውም በአየር ላይ ድንገት ነው ያው ሲሽከረከር። አሁን እንዲህ ሲያርፍ የሚታይበት ነው ወደ ሰሚት ጋር ስንሄድ።
ኧረ አሁን በጣም ተቀያይሯል። አሁን ኢትዮጵያ ውስጥ ሁሉም ከተማዎች እኔ አሁን ዛሬ ጠዋት ደሴን እየተከታተለ ነበረ። ያችን ማቃት ደሴ አልሆነችም። በቃ
ተለውጣለች።
በጣም ዝም ነው የምታስብለኝ።
እግዚአብሔር ይመስገን። ለነገሩ እንደዚህ አሁን ሲያምር ለአይን ራሱ የሆነ በዛው ልክ ደግሞ ጠረን የሆነች ነገር ብትኖረን እና ሰርተሽ ደግሞ የምትይዣት ነገር ብትኖር ከምር ከተማ ሲያድግ ማመስገን አለብን ፈጣሪንም በዛው ልክ ደግሞ እንደው ምን ጎርሳት ተጋግራ የምትበላው ቂጣ ብትኖር ደስ ይላል።
አዎ ጨረስክ ዳቦ ቤቱን?
ገና ነው። ሁለት ሰዎች ቃላቸውን አላከበሩም። አንድ ሰው ባንጎበር መጥቶ ይሁን በስካር መጥቶ ይሁን
እንዲህ እኮ ነው ወላሂ፣ ይሄ እኮ ነው።
እስኪ አይ ደግሞ አስገብቻለሁ ብሎ ከወዳጅ ላይ ያጣላል። የእሱና አንዲት ወዳጅም አለች። እሷም እስኪ ጽፍላታለሁ። ያው እሱን መስመር ይዛል። ካልሆነ ደግሞ ኢንሻላህ የዘንድሮ ሰው ለካ 5 ሚሊዮን መበደር ይችላል፣ ልንበደር እንችላለን። ምን አባ
እናበድራቸዋለን። አዎ ካሉ ምን ችግር የለም።
ግን የቅድሟ ልጅ 50,000 ብላ እኔ ስገባ ዘላ ወረደች። እንደው አንዳንዴ እኮ አንዳንድ ሰው አይመጣም ብላ ነው አይደለ? ጥሬው እስኪ ከመጣ እስኪ 50,000 ብላ። እኔማ በቃ ሀቢባ ጋር ውሰዱ፣ በደሌን እናገራለሁ። የደሴውን የገጠሩ ሀቢባ ጋር ቀጠሮ አስይዙ።
ሁሉንም ማጠራቅምና አንድ ላይ ክሰሰን።
አዎ እኔ ሁሌ እንግዲህ ሴት ልጅ ተበድያለሁ ብዬ ደግሞ ልሂድ እስኪ ይኸው ልኪያቸው ልኪያቸው አንዷን ሳውዲ አንዷን
ሀቢባ ሀቢባ ብቲ በትላንትና ነው ከትላንት ወዲያ እኔ በቃ በሳቅ ነው የሞትኩት። የሆነች ልጅ አሌክስን ወድጃለሁ ሀቢባ ምን ትይኛለሽ ምናምን አለቻም ማለት ነው። አንዳንቺ ሰማቻት ሰማቻትና አንቺ አዋርደሽናል አለች። በአደባባይ በሴቶች መድረክ አዋርደሽናል አለች። ያችን ልጅ ግን ጥሩልኝ እሸልማታለሁ። ለባሏ ብር አልሰጥ ያለችዋን ልጅ ጥሯት እሸልማታለሁ።
ግን ሰማሁት ሰማሁት።
አንቺ
በነገራችን ላይ ዛሬ በጣም አዳመጥኩትኝ እና ሁለት ነገሮች ነው ያየሁት። እውነት ለመናገር ሁለት ነገሮች ማለት አንደኛው የልጁ ያለበት ወይም ደግሞ የጠየቀበት መንገዶች እውነት ለመናገር ይህ ልክ ሴቶችን ሆን ብሎ ኒካ አስሮ በቁርባን አግብቶ ሆን ብሎ እንዳትለቀው ሆን ብለው አስረው እንደሚልኩት ከዛ ደግሞ ትዳር ማንሻ ብሎ ብር እንደሚጠይቁት አይደለም። እንኳን ሌላ ይቅርና ወደ ክርክር የሄዱበት መንገድ ስትመለከች ቤት ውስጥ ያለ ድስትና ምናምን ንብረት ብላ እሷ ስትጠይቅ ያማ ከሆነ ያችን ያስገባሽ ገቢ ይመለከተኛል ነው። አንዳንድ ሰው የሆነ ቀጥታ የሚያወራ ሰው አለ፣ straight የሚያወራ ሰው አግባብ ነው አይደለም፣ ልክ ነው አይደለም፣ ሌላ ጉዳይ ነው። ግን አንድም ሰው ላይ ያየሁት ነገር እውነት ለመናገር ትዳራቸው ለማትረፍ ወይም ደግሞ ይህ ትዳር እንደው የእውነት ለማዳን የሚያስብል ጥያቄ አልሰማሁም። ልጁ ደጋግሞ ደጋግሞ ከሚናገርባቸው፣ ደጋግሞ ደጋግሞ ከሚያወራቸው ነገሮች አንጻር ለምንድን ነው ይሄ ፍራቻዬ እውነት በይኝና ሀቢባ ብትሆንም ነገ ጠዋት አንድ ሰው መጥቶ ዝም ብሎ በድፍኑ የልጆቿን አባት ተፋች ቢላት ወይም የሆነ የፍቺ ነገር ቢመጣ ትስማማለች? ሴት ስለሆነች ብቻ አይደለም። አንዳንድ ጊዜ ፍቺ የሚባሉ ቃላቶች እንደዚህ ነገሮች ላይ እንደው ጠበቅ ያለ ነገር አሁን ከገንዘቡ ብቻ balance ተደርጎ ወይም ደግሞ ብር ላኪ ያላት ማለት ብቻ ያቺ ነች እንጂ እንደ ሌላ ሰው የወር ደመወዝሽ በየወሩ እኔ ጋ ካልመጣ ብሎ አታለው አጭበርብረው ይሄ የግድ ወስውሰው የኔ ያንቺን ብር ለመውሰድ የሚያደርጉትን ሁኔታ ያደረገ ልጅ አይደለም። ቅጽበታዊ ነገሮች አሉት። መላክ አልነበረበትም። እሷ ፈቅዳ ሄደችው የሚለው እሱ እንዳለ እሷም ያንን ብትጠየቅ ደስ ይለኛል። ምክንያቱም የሄደችበት መንገድ ይታወቃል። አሁን ብዙ ጊዜ የሚባሉ እንዲህ አይነት ነገሮች social media ላይ እንደ ቀልድ አትመልከቱት። ነገ ጠዋት በጣም ብዙ ቤቶች በፍቺ ሊሆን ይችላሉ። በመተጋገዝ በመተባበር ሊፈቱ የሚችሉ። ዛሬ እነዚህ ልጆች ባለመውለዳቸው ናቸው። የወለዱ ሴቶች ሰዎች ቤት ውስጥ ሊገባ ይችላል ይሄ ነገር። ጀግና መባል ዝም ብሎ በመሬት ተነስቶ በቃ እንዲህ ስላላደረግሽ ጀግና፣ ነገ ጠዋት ወንዶቹ ብዙ ወንዶች ውጭ ሀገር ሆነው ሚስቶቻቸውን የሚያስተዳድሩ አሉ፣ ሳይወልዱ ምን ሳይሉ። እነዛ ሰዎች ነገ ጠዋት ያንን ቢያደርጉ perfect ልክ ናቸው ሊባል ነው። አያቸው ነው። አንዳንድ ግንዛቤ ውስጥ ሳንገባ የምናደርጋቸው ነገሮች ነው። ለምን በጣም ብዙ ከአሜሪካ ከአውሮፓ ከምናምን በሉ አረብ ሀገርም ሄደው ሰርተው የሚያመጡ ልጆች አሉ። ስደትም ወጥተው ቤታቸውን ሚስቴን ብለው የሚሉ ሰዎች። የግድ አረብ ሀገር ያለች ሴት ብቻ አይደለችም ያንን የምትሆነው። እንዳይሆኑ ነገሮችን ማስተካከል ማስተማር። አሁን የለም በተዛባ መንገድ ያም ያም የራሱን ሀሳብ ሲል ስለሰማ ለማየት ነው የሞከርኩት። ዛሬ እንደምንም ታግዬ ነው ያየሁትኝ እና ብዙም በመሀልም ድካም ቢሆን ስለነበረኝ ብዙም እንዲህ መሀል ላይ ግን ብዙ ነገር ስመለከት target ኡ እንደውም መጀመሪያ ላይ ገንዘብም አልነበረም። አቲጂ የሚለው ምናምን ያው ክፍተቶች ይኖራሉ በእንትን ውስጥ አሉ። እንደውም እኔ የማውቀው ታሪክ ነበረ እና እዛው ተመሳሳይ ቤት ሆነው እዛ ወደ ደብረ ብርሃን አካባቢ እሱ መስሎኝ ለምን ሄዳ ገባች እንዲህ ለመሆን ለምን በጣም ከፍተኛ ችግር ያለባት ልጅ እዛ አካባቢ ጋር ለቤተሰቧ ስትል ልጁን ማግባት እንዳለባት ስትወስን አውቃለሁ። ለቤተሰቧ ስትል ከእሱ ጋር ምንም የሚያኖራቸው አንዳች ነገር የላትም። ለምን በጓደኝነት በነበሩ ሰዓት ክፍተት አግኝታለች። ያንን ለማስተካከል ሞከሩ። ግን ለቤተሰቦቿ ሽማግሌ ሆን ብሎ ስለላከ እና ስላለች እኔ ሽማግሌ ልክ ያለው ምናምን ስላለ ሙሉ ለሙሉ እሷ ነች ብዬ ነበር የወሰድኩት። ልጅቷ ስትቀርብና ሀቢባ ጋር ሳያት እሷ እንዳልሆነች አወቅኩ። ያችኛዋ ሌላ ልጅ ስለሆነች already በ free ቪዛ የምትሰራ ልጅ ነው። አንዳንዴ ያለ ፍላጎታችሁ ገጠር ውስጥ አግብት ቤተሰብ ሆናችሁ ጓደኞች ሆናችሁ አታስገድዷቸው ለጋብቻ። ከተጋቡ ወይም ደግሞ የዛ ነገር ውስጥ ከሆኑ ግን የእውነት የምነግራችሁ እኔ ወደ ውጭ ልትወጡ እያሰቡ እንደውም አዚዛ እንዴ ብትሰሪበት ይህንን ነገር ከእናንተ አካባቢ ይብሳል። እነዚህ የማያውቋቸው ወንዶች ሆን ብለው ቪዛ አግኝተዋል ሲባል ኒካ የሚያስሩላቸው ረጅም ገመድ ማሰሪያ ያላቸው፣ ሆን ብለው ኒካ አስረው ሳያገኟቸው እንደ ሴት እንኳን ቀርቦ ሳይስሟቸው እሷን ይልኩና ወይዛ ያለችው ሚስት ትሆናለች። ሁለተኛችኛዋን ያገባል። በዛች ገንዘብ ሳንቲም ይልካል፣ ትራንስፖርት ይቆርጣል፣ ሂጂ ይላታል። ሶስተኛ እንደዚህ እያደረጉ ገቢ ምንጭ አድርገው አራት ሚስት ይዘው ማስተዳደር ይችላሉ ይላቸዋል። ግን ሁሉም ከሴቶቹ የሚመጣ ገንዘብ ነው። እንደነዚህ መቃወም አለብን። የዚህኛው ግን እንደው ቁጭ ብለው ሁለቱ እችኛውም ልጅቷም አንዳንዴ አለመውደድ ሌላ ጉዳይ ነው። ግን እዚህ ጋር እንደው መነሻ ሀሳብ ሆኖ ያቺ 20,000 ብር ምናምን ስትባል ተው፣ የምር በጣም የሚጎዱ ሴቶች አሉ። በይበልጥ የጾታ ሲደረግ ጥሩ አይደለም። በደል በግለሰቦች ደረጃ ከደረሰ የሁለት ሰዎች ተብሎ ይወጣል። የሴት የወንድ፣ አንቺ ሴት ጀግና ነች፣ ሴት አክብረሻል፣ አንቺ ሴት አስንቀሻል እየተባለ ሲባል ይሄ የእውነት ትክክል አይደለም። የሚያመጣው ጉዳት አለ። ቤታቸውን የሚያስተዳድሩ ብዙ በረሃ እየነዱ በረሃ ተንከራተው በፀሐይ ተቃጥለው ኢትዮጵያ ውስጥ ቤታቸውን የሚያስተዳድሩ ብዙ ወንዶች አሉ። ወደ ጾታ ሲሄድ ጥሩ አይደለም። ልጅቷ በደረሰባት ብቸኛ በራሷ ጉዳይ ላይ እንድትናገር በራሷ ጉዳይ ላይ መመስገንም መወቀስም ካለባት የራሷ ነው። ይሄ የትዳር ጉዳይ ነው። ትዳር አይነቱ ይለያያል። ሁላችንም በየቤታችን የተለያየ ነው። ዩኒፎርም ሆኖ የሚሰጥ ትዳር የለም። በዛው ልክ ቤተሰቦቻቸው ጋር መድረስ የሚገባቸው ልጆች እንዲህ አይነት የማይሆን ነገር ሆኖ ነገ የህሊና ጸጸት ሆኖባቸው የእግር እሳት ሆኖባቸው የሚቀሩ ብዙ ሰዎች ይኖራሉ። እና እንደው እኔ ለማዳመጥ ከሞከርኩ በኋላ ቆይቼም በኋላ ከፍታለሁ የተወሰነ እንወያይበታለን ብዬ ከማስበው ነው። ምክንያቱም አንዳንድ በጣም ስሜት ያደርጋል። የጾታ ጉዳይ ብቻ ሲሆን ጥሩ አይደለም። ጾታ ብቻ ሲሆን ለምን ችግሮችን መወያየት፣ መፍታት፣ መነጋገር ትልቅ ዋጋ አለው። ከዛ ውጭ ግን ሰውን በመጥፎ ስም አታንሱ። Mute አድርግ ኑር የሚለው mute ብቻ ይሄንን የጻፈውን please mention አድርጋችሁ አንድን ሰው ወደ ስድብም ወደ መጥፎ ምን ያልስማማም። ምክንያቱም ሀሳብ ላይ ከተወያየን ሀሳቡን ነው ሀሳብ ላይ ነው የምንወያየው እንጂ ቀጥታ ጸያፍ የሆኑ ቃላቶችን አንጠቀማቸው። Please ትላልቅ ሰዎች ነን፣ የምናወራበትን መንገድም እንለይ። ለዛ ነው ሰውን ማንንም ሰው አትስደቡ። በሀሳባቸው ሀሳብ ካላቸው ሀሳብ ስጡ፣ ሀሳባቸውን ተወያዩ እንጂ አይ ይሄ እኮ እንዲህ ነው ብላችሁ በራሳቸው ሀሳብ እኔ የተሰማኝን የተናገርኩት perfect ነኝ ማለት አይደለም።
እሷም ቤት ጋር ቢሆን ሌሎችም ቦታ ላይ ሰዎች ሲመጡ ዘለን ቶሎ፣ ምክንያቱም እንዲህ አይነት አላስፈላጊ የሆኑ የሚመሰረቱ ትዳሮች ባቻ ግፊት ነው፣ በጓደኛ ነው። ባቻ ግፊት ማለት የእውነት በቃ ሆን ተብሎ የአክስት ልጅ ያጎት ልጅ setup ተሰርተው እከሌን እኮ ብታገቢው፣ እከሊትን እኮ ብታገባት እንዲህ ታገኛለህ፣ ልጅቷን በዛ መንገድ እየተባለ ብዙ ሰዎች እየተበዘበዙ፣ አንድ ቤት የሚሰሩ ሰዎች እከሌ እኮ ቪዛዋ መጥቶላታል፣ ለምን ዝም ትላለህ? አብረሃት ተምራ የለ አግኝታ ለምን አታገባትም? ልጁ እኮ የለም እዛ ሰፈር ውስጥ። በሽማግሌ ኒካ ያስራል። ያችን ልጅ ወንድ እንኳን ሳታውቅ ነው የምትወጣው። የጀንበሬ ታሪክ ተመሳሳይ ነው። ልጁ እዛ ኒካ አስሯል። እናትና እህት እዚህ ጋር ብሯን ይፈልጋሉ። ትዳሯንም እንዳትይዝ ጦርነት አለ። እንደነዚህ አይነት ነገሮችን መቃወም አለ። ለምን ዝም ብሎ ሰው ጀግና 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 እየተባለ ፍቺ የሚሆን የማይሆን አላስፈላጊ ነገሮች የሚሆኑ ቶሎ ዝም ብሎ ዝም ስሜታዊ በሆነ ነገር ነገሮችን ባናስተናግድ፣ የሚያመጣው ነገር ሲመጣ ደግሞ ቆመን መነጋገር መቻል፣ ሰዎች በሀሳብ ሲቃወሙ ጠላት አለማድረግ፣ ሀሳባችን ላይ ማንም ሰው ሀሳብ ሊሰጣችሁ ይችላል። ጠላት አታድርጉት። ምክንያቱም ጠላት መሆን አይችልም። ሀሳብ ነገ ጠዋት የሚያግባባቸው አንድ አይነት ሀሳብ ይመጣል። እኔ ለምን በልጅቷ ላይ በጣም ነበረ መጀመሪያ ላይ ምን ስለሆነ ምናምን ያልኩት፣ እንዴት ልኮ ቁርባና ለምን ልጁ ሲናገር 100% ሲል የነበረው መንገድ አለ። አትሂጂ ብያለሁ፣ መጨረሻ ላይ እንዲሆኑ እንዲሆኑ አለችኝ፣ ጠብቄያለሁ፣ ነይ ብያለሁ። ችግር አለበት ወይ ደግሞ ልጁ ብትሉ፣ አሁን ደግሞ ልጁ ላይ ያየው ችግር ምንድን ነው? የግድ የሚስቴን ላብ ካላገኘው ካልሆነ በስተቀረ ምንድን ነው የሚያሳየው? መሬት የሚያሳርሰው አለ፣ ላባጆ ይሰራል ምናምን። ለውጦ የጠበቃት ነገር ምንድን ነው? Almost እሷ ብትኖር እዛ ቦታ ላይ ሊያጠፋ የሚችለው ይሄን ያክል ይዣለሁ፣ እስኪ 100,000 ይዣለሁ ወይ 50,000 ይዣለሁ፣ እችን ነገር ጨምሪባትና አብረን ነይ እስኪ አንቺም ከስደት ተመለሽ የሚል አንስቷል። ጋዜጠኞቹ ለምን እንዳልጠየቁት አላውቅም። ምን ነበር ያንተ አትሂጂ ብለሃታል። ባትሄድ ኖሮ ምን ነበረ ልታደርግላት የምትችለው? ምን ነበረ መተዳደሪያቸው? በመሄዷ እሷ በመሄዷ አንተ ይዘህ የጠበቃት በቃ ያቺ ድስትና እንትን ንብረት ሆና ዘንድሮ የግራ እየገባን ነው። ወንድ ልጅ ድስትና ጭልፋ ክስ ደረጃ ለመካፈል ከሄደ ይሄ ነውረኝነትም ነው። እሷም የማትኖርበት ከሆነ ደግሞ በቃ አብረው ቢያንስ ቢያንስ አንድ ቀን አብረው ተኝተዋል፣ ትንፋሽ ተለዋውጠዋል። እንኳን በእግዚአብሔር ፊት ቃል ተገባብተው ጥላ ልትሄድ ከሆነ የተሻለ ነገር ነው የምትመኘው። እርግፍ አድርጋ ትታ መሄድ ነው። እሱ ካልከሰሰ ከሆነ ንብረት ብላ
ማለት ፈታ መሄድ መምጣት ነበረባት ነው ማለት ምን ማለት
አይደለም። ሁለተኛ ከሄደች በኋላ ፍቺ ፈጽመዋል። በቃ በሽማግሌ በምን ተቀምጠው መጨረሻ እስከ ፍርድ ቤት የደረሰ ፍቺ ሄደዋል። እዛ ጋር ሲሄዱ ቤት ውስጥ የሄድኳቸው ድስቶች አሉ ምኖች አሉ ተብሎ ሂሳብ ተሰርቶ ታካፍለኛለች ነው። ከዛ ደግሞ እሱን የሰራችበትን ደግሞ እኔ ጋር ትዳር ላይ ሆነ የሰራችበት ገቢዋ ብሎ በ120 ዲናር ሂሳብ ሰርቶ ይህን ያክል ብር ሰርታለች፣ የዛ የሚገባኝ አንድ ነጥብ ምናምን ሚሊዮን ብር ሰርታለች፣ ግማሹን ትስጠኝ ነው ጥያቄ ጠየቀው። አሁን ይሄ ፍርድ ቤት ስትሄዱ ማንም ሰው ክስ ላይ ሲሄድ ሴትም ትሁን ወንድም ትሁን ከሚጠይቁት ነገር ነው። የዕለት የዕለት ወጪዋ ምንድን ነው፣ ብሯ አለ ወይ የለም ወይ የሚያጣራ ህግ ነው። ይሄ ማንም ሰው ሊጠይቀው የሚገባ ነው። ሴትም ስትሆን አጣርታ፣ እንደውም ወንድ ልጅ በዚህ ደረጃ ሲያጣራ ብዙ ሴቶች አይታችሁ ከሆነ ማጣራትም የላቸው። አጠገባቸው ያለ ባላቸው ስራው ምን እንደሆነ መስሪያ ቤቱ ምን እንደሆነ እንኳን አያውቁም። አንዳንዴ በሞት ሲለዩ የት ነበር የሚሰራው፣ ሼሬ ከነማን ጋር ነው ሸሪኮቹ አያውቋቸው። ድንገተኛ ሞት እንኳን እንዳለ ወንዶቹም ድብቆች ስለሆነ በዚህ ደረጃ ማወቅ መቻል ወይም ደግሞ ስለ ሚስቱ ባልም ስለ ሚስትም ስለ ባሏ ማወቅ ትልቅ ነገር ነው። ወዳጆቹን ጓደኞቹን መተዋወቅ፣ ያለውን ነገር ማወቅ። ይሄ ልጅ ለምን አወቀ ተብሎ ለምን ደንቆሮ አልሆንኩም መባል የለበትም። ጭፍን የሆኑ ፍርዶች መቆም አለባቸው። ጭፍን እንዴት ደሞዟን ያውቃል እንዴ? ሚስቱ አይደለች እንዴ? ስደት ስትሄድ ስትሰራ ከዛ ፊት ሰርታ መታለች፣ አውርተዋል። አሁን 3 ዓመት ምናምን በስልክ ሲጀናጀኑ ነበረ። ከመጣ በኋላ አንድ ወር አብረው ተኝተዋል። ቁርባን በቁርባን ጋብቻ ደርሰዋል። ባልና ሚስት ናቸው። ይህንን በእጮኝነት እያለ አይደለም ያደረገው፣ በባልና ሚስት ነው መጠየቁ። ከሌለ ንብረቱ የለም። በብዙ ማሸሽ ትችላለች። ብዙ ወንዶች እንደሚያደርጉት አንድ ሴት ስታደርገው ተአምር ሊሆን አይገባም።
ብዙ ወንዶች ንብረታቸውን ከዚህ በፊት የሆነ እግር ኳስ ተጫዋች በእናቱ ስም አስቀመጠ ብለን የማናውቀው የሆነ የአፍሪካ ውስጥ ተጫዋች ጀግና ስንል አልነበር እንዴ? ንብረት አልሰጣትም ልትወስድ ነበር የገባችው ብለን ያንን ስንጽፍ የነበርነው፣ ዜና ስንሰራ የነበርነው አበሾች ነን። እቺ ሴት ደግሞ ውስጧ የነበረ ምናልባት በፊት ለፊት ያልተነገሩ ክፍተቶች አሉ፣ ካልጋ ጨምሮ። ምናልባት እዛ ገና አግብታ በቃ ስቃ እኖራለሁ ስትል የጠበቀችው ነገር አልገጠማት ይሆናል። በዛች ቅጽበት በአንድ ወር ውስጥ ፈታ ብትመጣ ደግሞ ባለጌ ልትባል፣ ብዙ ነገሮች ሊመጡባት፣ መሞት፣ አሲድ መድ ብዙ ነገሮች ይኖራሉ። ያንን ፈርታ ወጥታ ሊሆን ይችላል። ግልጽ የሆኑ ነገሮች እሷም አልተጠየቀችም። ዝም ብሎ ጀግና ነው የተባለችው። ነገ ጧት ሌሎቹ ትዳርን እንዲፈሩ መሆንም የለበትም። ጀግና ለመባልም እኮ ምክንያታዊ ነገር ያስፈልጋል። ምን ነበረ? ለምን ወጣሽ? እሱ ይሄን ይሄን ብለዋል፣ አንቺ ይሄን ይሄን አድርገሻል፣ ልክ ነው ወይ? ለምንድን ነው ትዳር ከሆነ ምንድን ነው ጥርጣሬሽ የነበረው? ፍራቻሽ ምንድን ነው? አለበለዚያ ምን ሊሆን ነው? ክፍተቱ በጣም እየሰፋ እኔ ለምን ተባብረው ደግሞ የሚያድጉ አሉ። አሁን እሱ ያላደረገው ነገር ጋዜጠኞች ለምን አልጠየቁትም እያልኩ ነው። ምን ነበር ያስቀመጥከው? እሷ ከሄደች በኋላ ባጃጅ ሰርተሃል፣ ታሳርሳለህ፣ መሬት ታሳርሳለህ ብለሃል። ካሳረስክ፣ ባጃጅ ከሰራ ገንዘቡ ምን ያክል አስቀምጠህ ጠበቅካት? ስንት ጎሎ ነው? ስንት ጎሎ ነው? ነይ ሙይ ያልካት ባጃጅ
ጎሎት ሙይልኝ እኮ አይደለም ያለው ስራ።
አሁን እሱ ግዢ ነው ያለው። እሱ ግዢና የሰራው ልጠብቅሽ ነው። በነገራችን ላይ እኔ ቤተሰብ የሆነች እኛ ጋር ቲክቶክ ላይ የምትመጣ ሚኒባስ ገዝታ ከዱባይ ለባሏ ሰጥታ ሲገዛ እንኳን የማውቀው ሰው ሆኖ ልጆች አሏቸው። በአጋጣሚ ሆኖ ደብረ ዘይት አካባቢ ነች። ተመልሳ ኢትዮጵያ ገብታ አሁን ትኖራለች። መሲ ትባላለች። ገና ቲክቶክ ወደ 4 ዓመት አካባቢ ከኛ ጋር ነበረች። ገዝታ ቀድማ ባሏ እየሰራ በቃ አሁን ነይ ጨርሰች ተባለች፣ ሄደች። አሁን ገቢ ስላላቸው የሚተዳደሩበት ስላለ እሷ ከልጆቿ ጋር ልታሳል በሰራተኛና በባሏ ነበር። ይሄ ገብታችኋል። ሰዎችን trust build እንዳያደርጉ የሚያደርጉ ብዙ ነገሮች ክፋት ስላሉ ነው። የብዙ ወንዶች መጥፎነት ነው ለዚህ ሴት ፍራቻ ያስቀመጣት። ገንዘቤን አልሰጥም አልበትንም ያለው ብር ጠየቅ። እሱም እንደጠየቃት ተናግሯል እኮ፣ የጠየቅኳት 20,000 ብር ነው የሆነ ገንዘብ እንትን ብዬ ነው አለ። ለምን መሬት እርሻ ሰጥቻለሁ፣ ክረምት ላይ የላባጆ ስራ ይቀዘቅዛል፣ ለዛ ነው አለ። እዛ ጋር ጋዜጠኞቹ አጥብቀው መጠየቅ ነበር። ከዛ በፊት ያጠራቀምከው የያዝከው ብር አልነበረም ወይ? ያጠብክ ከሆነ፣ ላባጆ የምትሰራ መሬት የምታርስ ከሆነ እንዴት ከሴት ሰርታ እሷ የሆነ ነገር እናርግ እንደማለት አንተ የሆነ ነገር ጨምረህ ለምን ጠየቅካት ብለው መጠየቅ ነበረባቸው። አጥብቆ መጠየቅ ነበረበት እዛች part ላይ። ቸገረኝ፣ እሷ አሁን እዛ ጋር ቸገረ። ለምን አንድ ወር ስላልሰራ የሚያርሰው መሬት እያለ እንትን እያጠበ ላባጆ እየሰራ ለሚስቱን እኮ እንዳትሄጂ ብሎ ነበር። ሊያስርባት ነበር አትሄጂ ያላት። ያ ጥያቄ እኮ ያስፈልጋል። ለጋዜጠኛ ስጠይቆ ይህም ያስፈልጋል። ምክንያቱም አትሂጂ ብያታለሁ፣ አትሂጂ ብያታለሁ ይላል። ካልሄደች ለራሱ እዚህ ጋር ሰርቶ መብላት ካልቻለ የእሷ መሄድ ከረሃብ ነው ራሷን ያዳነችው። እሷ ጋርም ያለ positive ነገሮች እሷም ጋር እኮ positive አለ። ግን ዝም ብሎ ጀግና ጀግና የሚያስብል ነገር ሲመጣ አብሶ የጾታ ልዩነት ሲሆን ጉዳት አለው። ነገ ወንዶቹ ደግሞ አሀ ለዚህ ነው ለ girlfriend ኤ፣ ለሚስቴ፣ ለልጆቼ አልክም የማለት ሁኔታ ይመጣና ያ ነገር ብዙ ተጎጂ ሰዎች ይኖራሉ። እሱ ሲያደርገው ኃጢአት፣ ሴቷ ስታደርገው ጀግና የሚያስብል ነገር አይኑር። ሰዎች እንደ ችግራቸው እንደ ኑሯቸው ይኑሩ። ጀግንነት በክፋት አይሰጥ። ምክንያታዊ የሆኑ ነገሮች ተነግረው በዚህ በዚህ ምክንያት ነው ሲባል ነው ጀግናም የሚያስብል ነገር የሚመጣው። ያችን ጀግናዋን ጥሩ የተባለው ሳትጠየቅ ነው። ምክንያታቸው እንኳን ምን እንደሆነ ሳይታወቅ እኔ አይነቱንማ no ማለት አለብን። እንደ social media ላይ ይዞን እየመራን ያለ ስሜት እየተሰማኝ ነው። እኔ የሃይማኖት አባቶች ከተናገሩት በላይ ወይም ሃይማኖት ሰዎች ከሚያስተምሩት በላይ social media ላይ የምንናገር ሰዎች ቃላችን እየወጣ ነው። ያ ደግሞ አጥፊ መሆን ከጀመረ ቦምብ ነው፣ timing bomb ነው፣ ይፈነዳል። ለምን ሴቶቹን ዛሬ ጀግና ካለ ነገ ወንዶቹ አንረዳም ይላሉ። ከአሜሪካም ከአውሮፓም አረብ ሀገር ሰርተው የሚሰጡ ወንዶች አንሰጥም ይላሉ። ያኔ ምን ልንሆን ነው? ልጆች የሚበሉት ሲያጡ ለወንዶቹ ሲሆን no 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 ሊባሉ ነው። ለዛ ነው ይቅርታ፣ ይሄ የኔ ስሜት ስለሆነ ነው።
ስሜቴን ደግሞ እንግዲህ ድንገት ሲብላላ ስለነበር አዚዛ እየተንፍሻለሁ። ቻዩ እንግዲህ።
እንዴት ናቸው አዚዛ? ሰላም ነው። ለመጀመሪያ ጊዜ እዚህ ቤት ሲገባ እኔ ብዙም
ሰላም።
ሰላም ወንድሜ፣ እንዴት ነው? እንኳን ደህና መጣ።
እኔ እንኳን ደህና ቆያችሁ። እኔ በተፈጠረው ነገር interview ልጅቷንም እንትን ሰምቼ ነበረ፣ ልጁንም ሰምቼዋለሁ። ነገሩ እኔ ሀቢባ ላይ በጣም ጥያቄ ፈጥሮብኛል። እየሰራች ያለችው ነገር በጣም አላስፈላጊ የሆነ ነገር ነው። ሚዲያን ተጠቅማ እንደዚህ አይነት ነገር አሁን አብዛኛው ሰው ጥርጣሬ እየገባ ነው። ጥሩ የነበረ ባለትዳር ሁሉ ይሄ ነገር እያንኳኳ ነው፣ እየቤቱ ጥርጣሬ ውስጥ እየገባ ነው። ምክንያቱም
ስም ባታነሱ ግን ጥሩ ነው። ስም አታንሳ፣ ይቅርታ።
ለምንድን ነው የማላነሳው? እሷ እኮ በይፋ ነው እያወራች ያለው። ለምንድን ነው
አዚዛ ቤትሽ ውስጥ ስም አታስነሺ፣ ነገር ይመጣብሻል።
አታንሳ፣ ማሳብህ ብቻ ተናገር።
ኧረ እውነት እኮ ነው።
አዎ፣ ከአዚዛ ቤት መጥታችሁ ስም
ሀቢባ እየሰራች ያለችው ስራ ምንም ትክክል አይደለም። ተይ ልትባል ይገባል።
ጀማል።
ሁሉም ቤት እየተማተን ያለው ምንድን ነው ይህ ነገር?
ሌላ ቤት ሄደን ስም አንሳ። እዚህ ላይ
ጀማል፣ እነሱ እያሉ ያሉት አንድ ነገር ነው። አዚዛ ሁላችንም ቤት በብዙ ነገር ትመጣለች፣ ለበጎም ነገር ብዙ ነገር እና እዚህ ጋር የተነሳበት መንገድ ሰው ራሱን በማይከላከልበት ሁኔታ ሲሆን ነው እያሉ ያሉት። ሀሳቡ ላይ ግን ጀነራል ሀሳብ ስለሆነ ሀሳብ አድርገህ ብትሰጥ ሀሳቡ የተነሳበት እኮ ሰው እኮ የግድ ከሌ ካላልከው ያውቃል እኮ ምን እንደነበረ። ሀሳብህን አንተ የተሰማህን በጉዳዩ ላይ ሀሳብህን ስጥ እንጂ እከሌ እንዲሁን፣ እከሌ ይሰቀል፣ እከሌ ይውረድ ካልንማ ምን ከዛ ከተደረገው ነገር እኛ የተለየን ማንን? እኛ ለእኛ ሲሆን ልክ የሚሆን ነገር አይኖር ነው። እኛም ሀሳቡ ላይ ግን በሀሳብን በሀሳብ ትሞግታለህ የትኛውም ቦታ ላይ፣ እዛም ጋር ቁጭ ብለህ ነገ ደግሞ በሀሳብ የምትስማማው ሲኖር በሀሳብ ትስማማለህ። Personally ግን የግለሰብ ጉዳይ ሲሆን አደጋ አለው። ደስ ለዛ ነው እያሉ ያሉት በግልጽ።
ህግን ማክበር ነው። በቃ ህግን ማክበር ነው። ይሄ ህጉ አይፈቅድም።
አይ ግድ የለም፣ ግድ የለም። አይ ስም አይጠራ okay ማለት ሚዲያ ላይ ስለሆነ የተወራውን ሁሉም ነገር ይፋዊ ስለሆነ ለዛ ብዬ ነው። Okay ይሁን ሆነም ቀረ እንደዚህ አይነት ጉዳይ በሽማግሌ ነው የማያልቀው። በተለይ በሃይማኖት የተጋቡ ሰዎች እንደዚህ በቁርባን እናንተ ታውቃላችሁ እንግዲህ ይህ ነገር ማበረታታት መሸለም አይነት ነገር እኔ በጣም ደብሮኛል። እውነት ለመናገር የኢትዮጵያ ኑሮ ይታወቃል። የውጭ ድጋፍ ከሌለው ኢትዮጵያ ያለ ሕዝብ ማለት የሆነ ስራ ልትሰራ ብትፈልግ እንኳ የሆነ ድጋፍ ያስፈልጋል። በቃ ይህን ድጋፍ አድርግልኝ፣ ይህን ይህን ላድርግ ማለት ምን ህይወቷን ሰጥታው የለ እንዴ? ባልና ሚስት ማለት ምንድን ነው ትርጉሙ? ትርጉም እያሳጣ ነው በዚህ ሰዓት ያለ ነው እኛ። ስለዚህ ይሄ ነገር በጣም ይደብራል።
ልጁንም ሰምተህ ከሆነ ጀማል፣ ልጁን ሰምተህ ከሆነ ጀማል ትሰማሃል? ጀማል ይሰማሃል? አለው አዚዛዬ?
Mute አድርጓል፣ mute አድርጓል። እኔ ግን አንድ የሚገርመኝ ነገር አግብቼው ስለመጣሁኝ የግድ ለሱ ብር መላክ የለብኝም። የልጆች አባት እንኳ ቢሆን ልጆችን ይዟል እያሳደገ ነው እላለሁ። እንደገና ደግሞ ሰርቶ ያሳየው ነገር የለም። ገብቶሃል? እኔ አለገጥ ያየሁት የሚገርምህ ነገር YouTube ላይ ገብቼ አላየሁም፣ ግን በቲክቶክ ላይ እንዳየሁት ከሆነ ይሄ ነገር ይሄ ባል ተብዮ ሰርቶ እየሰራ የሆነ ነገር ጎሎበት ለዚህ ነገር ማሟያ ስጭኝ አይደለም ያለው። አሳረሰ፣ ምናለ ምናለ ምናለ፣ ወጣት ነው። እኔ ግን አንድ የሚገርመኝ ነገር ሚስት ባሏን ማገዝ ትችላለች፣ ፈቃደኛ ከሆነች ነው። ፈቃደኛ ካልሆነች እኔ በክርስትና ሃይማኖት አላውቅም፣ በእስልምና ሃይማኖት ግን ለባሏ ትስጥ የሚል የለም። ከፈለገች ግን የማገዝ መብት አላት።
አዚዛዬ፣ አሁን ዘመኑ ሰለጠነና ባልም ሚስት የሚሰሩ ሆኖ እንጂ በኢትዮጵያ በአብዛኛው ወንድ ልጅ provider ነው። ማለትም ሰርቶ ለፍቶ አግኝቶ የሚያመጣ፣ ሂድ ለፍተህ ጥረህ ግራ ብለህ የሚለው ለአዳም የተሰጠው ቃል በሞላው ዓለም ላይ በክርስትና እምነት ይሰራል። ወንድ ልጅ እኔ አሁን ለምሳሌ ጥያቄ ነበረኝ አልኩሽ እንደ ጋዜጠኞቹ ነይ ነይ ስትላት ምን ይዘን የጠራት? ለትዳር የሚያበቃችሁ ምን ነበር? የገቢ ምንጭ ምንድን ነው? አትሂጂ ስትላት ምንድን ነው? ሊጠየቅ ይገባል እኮ።
ዝም ብሎ የሆነ ፍርድ ቤት የጨረሰ ጋብቻ የወጣበት፣ አሁን መነሻው ችግሩ ያለው ሀቢባም አለች። መነሻው ያለው ችግሩ የእግረኛው ሚዲያ ላይ ቁጭ አድርገው ሲጠይቁት ምን እኔ አሁን የኢትዮጵያ ሕዝብ እንዲማርበት ነው ይሉናል። ስንተኛ ክፍል ደረሰ? የማይረባ የማይረባ ነገር እየመጣ ተማሩ የሚሉን እውነት እንደው መሀይሞች ሆነን ነው ወይ? የማንሰማው ታሪክ ኖሮ አንዳንድ የሚዲያ ግብአት ለመሆን የሚመጡ ታሪኮች ጠያቂ በሌለበት ሰው ዝም ብሎ የሚዘሩ ዘሮች የሚያመጡት ችግር ብዙ አለ። ተማሩበት እንባ ምንድን ነው የምንማረው? ከዚህ አሁን ልጁ ካወራው ነገር የምንማረው አንዳችም ነገር የለም።
ምንም ነገር የለም።
ነይ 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 ነው የተባለችው። ሄደች። ይች ልጅ እንግዲህ በኮሮናውም በምኑም በምኑም ሳትል ቀረችና ሄደች። ስትሄድ ጋብቻ በአንድ ወር ውስጥ ነው በቃ ቶሎ ተፋጥኖ በቁርባን ይሁን ምናምን እንጋባ ተጋብታች ልጅ ምንድን ነው እንግዲህ የሰለጠነ ዓለም ቆይታ መታለች። የፈለገ ማዳም ቤት ይሁን ቢያንስ ያማረ የሚጣፍጥ በልታለች። ምንድን ነው ፍላጎቱ? ጋብቻ የሚያደርስ ነገር ምን ነበራቸው? ስለወደደ ብቻ አንድ ሰው ማግባት አለበት ማስተዳደር ሳይችል? ይሄንን እንደ ጥያቄ ሳይነሳ አሁን ክፍተቶቹን ነው የምነግርሽ፣ በሁለቱም ወገን ያለው ክፍተት። ለዚህ ነው አንድን ነገር ካልተወያየንበት ወይም ደግሞ በዝርዝር ካልወጣ አስተማሪነት የለውም። ዝም ብሎ ተማሩበት የሚባል ነገር የለም። እሺ ጉዳዩ መጣ። ጉዳዩ ሲመጣ ልጁ ብዙ ክፍተቶች እንዳሉት ምክንያቱም እችን ሴት አትሂጂ አላት። አትሂጂ እሺ ባትሄድስ? እሱ የሚበላው አጥቶ ጠየቀ እሷን። እሷ ማንን ልጠይቅ ነበር? ከቤተሰቦቿ እየለመነች ልታመጣ ነው? ጎዳና ወጥታ ነው የምታመጣው። በዛ መሀል ባትመጣ ደግሞ ልጅ ትወልዳለች። የሚወለዱት ልጆች በምንድን ነው የሚተዳደሩት? እነዚህ ጥያቄዎች መነሳት ነበረባቸው። አትሂጂ ብለሃታል። ሄደች። እሺ ስትሄድ ፕላናችሁ ምንድን ነው? እሷ ሰርታ ለፍታ የእሷን ብር አንተ ልትወስድ ነው ወይ ተብሎ ሊጠየቅ ይገባል። አይ ብር አልሰጥም አለች። በጣም ቀለል አድርጎ አንዴ ነው የጠየቅኳት፣ የሰራው ልጠብቅሻለሁ። አሁን ይሄኛው positive ነገር ነው። በነገራችን ላይ ብራቸው ልከው ስራና ጠብቀኝ ተብለው ሰዎች ለወንድማቸው ለእህታቸው ልከው ብዙ የተበሉ ሰዎች አሉ። ለስራ ብለው ልከው አንድ ሰው ሁለት ሰው አይደለም፣ በጣም ብዙ ሰዎች።
ሰላም አደራችሁ።
ሰላም፣ እንዴት ነሽ?
አለን። ፍቄ የተናገርከው ትክክል ነው። ግን እኔ አሁን ልጅቷንም ትላንትና አቢባ ቤት አዳምጫት ነበረ።
ልጨርስ አንዴ እስኪ የእሷንም ሀሳብ ልጨርስና ከዛ ስጭ። ለምን ሁለቱም ጋር ክፍተት አለ እያልኩ ስለሆነ፣ ለምን ሀቢባም ቤቷን ከፍታ ልጅቷን ስታመጣት emotion ብቻ እንጂ ጥያቄ እንድጠይቃት ወይም ደግሞ ልጅቷም እንድታደርግ የምፈልገው ነገር ስላለ የአንድ ወገን እንዳይሆንብኝ ልናገር። ለምንድን ነው ይህንን የምለው? እሷስ ብትሆን ምን ተማምና ምን አይታ ለጋብቻ ስትጠየቅ እሺ ብላ ተጋባች? ቁርባን ደረጃ በሃይማኖታዊ እሳቤ እንዲህ አይነት ጋብቻ ውስጥ እንዴት ገባች ልትጠየቅ ይገባል። ምን ነበር የፈለገችው? ምንድን ነው ክፍተቱ? እዛ ጋር ስትደርስ የጠበቀችው ያላገኘችው አግብታ በአንድ የተመልሳ ለመሄድ ነው ወይ የሄደችው? እንደዚህ አይነት ነገሮች ተነስተው ሊጠየቁ ይገባ ነበር። ለምን መሰላችሁ? ዛሬ ለዛ መንገድ የተዘጋጁ ብዙ እህቶች ይኖራሉ፣ በውሸት ትርክት ለጋብቻ የሚሄዱ። እነዛ ነገሮች ተነስተው ከዛ በኋላ ልጅቷ የምትናገረው ሚዛን የሚደፋ ሆኖ ያኔ ነው ጀግናም ተብላ እንደው የዓመቱ ምርጥ ሴትም ተብላ ብትሸለም ግራ የማይገባኝ። ነገር ግን ዝም ብሎ የወንድ ጥላቻ በሚመስል ሁኔታ የኔ ጀግና ከተባለ ጥሩ አይደለም። ነገ ጠዋት ምን ልንሆን ነው? ብዙ እህቶች ሊጎዱ ነው። ወንዶች ሰርተው የሚያመጡ ከክፍለ ሀገር ሄደው በረሃ ሄደው ሰርተው ለሚስቶቻቸው ለልጆቻቸው የሚሰጡ አይ ብሬን አልሰጥም ሊሉ ነው። ውጭ ሀገር ሆነው የሚረዱ ልጅን እርዳ ተብሎ የሚገደዱ በቤተሰብ ይሄን አድርግ እንደ አንተ አግብታት የለ የሚባሉ ችግር ውስጥ ሊመጣ ነው። እንዲህ አይነት ችግሮች ይመጣሉ። ነገሮችን እያቀለልናቸው ነው። ማሰሪያ እየተደረጉ ያሉ ኒካና ቁርባን ሊቆሙ ይገባል። ፓስተሮች ቆመው በሐሰት ይሄው ጌታ አዞሻል እየተባለ የሚባሉ ትዳሮች ከዚያች ሴት ስደት ከወጣች ያ ወንድ ስደት ከወጣ በኋላ ለገንዘብ ተብሎ የሚደረጉ እንትኖች መቆም አለባቸው። ማስተማር ካለብን ያንን ነው እና ልጅቷም ጋር perfect ነች ብለን ጀግና የምንልባቸው ነገሮች ሊኖሩን ይችላሉ። ስናዳምጣት የበለጠ የሚያስብሉ ነገሮች አሉ። ካልወለደች እች ልጅ እንደ ወንድ ራሱን ማስተዳደር ስላለበት እኔን ወጥ መጥቼለታለሁ፣ የእኔን ድርሻ እያጠራቀመ ይጠብቀኝና ስመለስ እኔ ያዝኩትን ይዤ በጋራ የሆነ ነገር እናደርጋለን ብላ ከሆነ ትልቅ ነገር ነው።
አይ ግድ የለም አግብታለች ተብዬ ብቻ ለቤተሰቦች ሽማግሌ ስለተላከ፣ ለምን እንዲህ አይነት እውነተኛ ታሪክ ስለማቅ ከመሆኑ በፊት ራሱ ከሆነ በጣም ከሚያስናድደኝ ነገር ስለሆነ፣ ለምን ክፍተት እንዳለ እያወቀች ለቤተሰቦቿ ሽማግሌ ስለተላከ ሄዳ ልታገባ የተዘጋጀች ልጅ አውቅ ነበር። ችግሩን በስነስርዓት የማውቀው ችግር ነው።